አንዲት እህታችን ደግሞ ከዚህ በፊት ባል ነበረኝ። ባሌን በስነ ምግባሩ ወይም ደግሞ ጸባው በጣም መልካም ሰው ነበረ። ያን ያክል ድን ማን ነው የድን እውቀት ባይኖረውም ትላለች። ግን በድህነት ወይም ደግሞ ገንዘብ ባለመኖሩ ምክንያት ብቻ ፍታኝ ብዬ ተፈትቼ ነበረ። አሁን ላይ ግን እንዲህ አይነት ምክንያት አቅርቦ መፈታት ትልቅ ወንጀል እንደሆነ ገብቶኛል። አሁን በጣም እየተጸጸትኩ ነው ያለሁት። በሰዓቱ አላወቅኩም ነበር። አሁን ሰውየውን አፉ በላይ ማለት ይችላለሁ ወይስ እንደው ዝም ማለቱ ነው የሚሻለኝ? የትኛውን የመርጦልኛል ትላለች።
አዎ፣ እንግዲህ ሰው ልጅ መቼም ኹሉቅና ዲን ካለው እሱ ነው የሚፈለገው። كما قال صلى الله عليه وسلم إذا جاءكم من ترضون دينه وخلقه ነው ያሉ። ዲኑንና ባህሪውን የምትወዱት ሰው ከመጣ ያ መዳር አለበት ወይም መገባት አለበት ብለዋል። አንቺ ግን ያው ባለማወቅ ባደረግሽው ዋነኛ መፈታት አለምክንያት አልነበረም። ከሆነ ደግሞ አውፍታ መጠየቁ አይከፋም። ሰውየውን እንግዲህ ሳላክ እንደዚህ የነበረ ብሎ አውፉ ብሎ ማለት ነቢዩ صلى الله عليه وسلم من كان عنده مظلمة لأخيه فليتحلل منه اليوم قبل أن لا يكون دينار ولا درهم። በአቅርቡ ዘንድ ዙልም ካለ የሆነ ነገር የሰራ ካለ ብርና ወርቅ የማይመጣበት የሌለበት ሀገር ሳትደርሱ አሁን አውፍ መባባል አለባችሁ ማለት ስላሉ ማለቱ ጥሩ ነው።